በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት እንኳን ለአባታችን ለአቡነ ተክለ ሃይማኖት ስባረ አጽማቸው ዓመታዊ በዓል ልዑል እግዚአብሔር እንኳን በሰላም በጤና አደረሰን። በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ልዑለ ባህሪ ልዑል እግዚአብሔር ክብር ምስጋና ይድረሰው። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ለቅዱስ መስቀሉ፣ ለቅዱሳን መላእክት፣ ለቅዱሳን ሁሉ በየጸጋቸው በየክብራቸው ምስጋና ይድረሳቸው። ልዑል እግዚአብሔር በቃሉ ሁላችንንም ያስተምረን። አዎ፣ የእግዚአብሔር ቃል ተናጋሪውንም አድማጩንም የሚያስተምር ነው። እንደ ቸርነቱ ነው እዚህ ጋር የቆምነው፣ እንደኛ አይደለም። እግዚአብሔር አምላካችን በቸርነቱ በቃሉ ሁላችንም ያስተምረን። እግዚአብሔር እንኪያስ ቀንና ሌሊት ወደ እሱ ለሚጮሁ ለሚታገሳቸው ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል ይላል የተነበበልን ወንጌል የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ እስከ 14 ድረስ ያለ ቃል ነው። ጠቅለል ያለ መልእክቱን ስንመለከተው በትጋት መጸለይና በትህትና መጸለይ በእግዚአብሔር ዘንድ ዋጋ እንድናገኝ ያደርገናል። በትጋት መጸለይና በትህትና መጸለይ በእግዚአብሔር ዘንድ ዋጋ ያሰጠናል። ከእግዚአብሔር ዘንድ መልስ ለማግኘት ልንተጋ ይገባል። ከእግዚአብሔር ዘንድ መልስ ለማግኘት ትህትናን ገንዘብ ልናደርግ ይገባናል። እንግዲህ ጸሎትን የሚመለከት ነው። ምርጦች የተባሉት እና አቡነ ተክለ ሃይማኖት ናቸው። በጸሎታቸው ከእግዚአብሔር ዘንድ መልስ አግኝተዋል። ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው የሥላሴን መንበረ ጸባዖት አጥነዋል። ጸሎታቸው በእግዚአብሔር ዘንድ በጣም ተወዳጅ ስለሆነ 12 ክንፍ ከእግዚአብሔር ዘንድ ተሰጥቷቸዋል። ጸሎታቸው በእግዚአብሔር ዘንድ የሰመረ ሃይማኖታዊ ጸሎት ስለሆነ በእግዚአብሔር ዘንድም በእመቤታችን ዘንድም በመስቀሉም በረከት በቅዱሳን መላእክትም በመንፈሳውያን አባቶች ዘንድ ጸሎታቸው በእውነተኛ ጸሎት የታወቀ ነው። ለጸሎታቸውም መልስ ተቀብለውበታል። በመጽሐፈ መቃብያን ቀዳማዊ ምዕራፍ 25 ላይ ቁጥር 13 ላይ ለጸለየ ሰውም ጸሎቱን ይሰጠዋል ይላል። ለጸለየ ሰውም ጸሎቱን ይሰጠዋል ይላል። ማነው ጸሎቱን የሚሰጠው? እግዚአብሔር ነው። ለጸለየ ሰው የጸሎቱን ዋጋ ይሰጠዋል። ጸሎት ማለት ምን ማለት ነው? ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። አንድ ሰው የሚጸልይ ከሆነ ከእግዚአብሔር ጋር ይነጋገራል። ካልጸለየስ ከእግዚአብሔር ጋር አይነጋገርም። ከእግዚአብሔር ጋር ደግሞ ካልተነጋገረ ከሰይጣን ጋር እያወራ ነው ማለት ነው። የሰው ልጅን የመጀመሪያ ሕይወት ስንመለከት 7 ዓመት የነበረውን የገነትን ሕይወት ክብሩ በጸሎት ከመላእክት ጋር አንድ ሆኖ መኖር ነበረ፣ እግዚአብሔርን እያመሰገነ። እንዲህ ሆኖ በጸሎት ከመላእክት ጋር እያመሰገነ በገነት ውስጥ ኖሯል። ዲያብሎስም ፈተና ባመጣ ጊዜ አዳም አባታችን አልተሸነፈለትም። ለምን? ለጸሎት ይፋጠን ስለነበረ። በእናታችን በቅድስት ሔዋን በኩል ዲያብሎስ ሲመጣ ግን ተሸነፈችለት። እግሯን ዘርግታ አፏን ከፍታ ጸሎት ትታ አገኛት ይላል። ሰው በጸሎት ውስጥ ካለ ከእግዚአብሔር ጋር ነው፣ ከእመቤታችን ጋር ነው፣ ከቅዱሳን ጋር ነው። ጸሎት ከተወ ደግሞ ጠላት ወደ እርሱ ይቀርባል። ስለዚህ በሔዋን በኩል ጠላት ሊገባ የቻለው በጸሎት ሰዓት ጸሎት ትታ አግኝቷት ነው። ሰው ጸሎት ከተወ አጋንንት የተለያየ ፈተና ያቀርቡበታል። ከሃይማኖት የሚወጣበት፣ ከሕገ እግዚአብሔር የሚወጣበት፣ ከስርዓተ ቤተክርስቲያን የሚወጣበት፣ ከቅድስና የሚወጣበት ክፉ ምክር ለመምከር ይመቻቸዋል ጸሎት የማይጸልየውን ሰው። ስለዚህ ጸሎት ምንድን ነው ብንል ከእግዚአብሔር ጋር መነጋገር ማለት ነው። ይህ ከእግዚአብሔር ጋር የምንነጋገረው የጸሎት ንግግር ዝም ብሎ የሚደረግ ንግግር አይደለም። ሃይማኖታዊ ንግግር ነው። ሃይማኖታዊ ንግግር ሲሆን ነው እግዚአብሔር ይህን ጸሎት የሚቀበለው። ለዚህ ነው በቅዱስ መጽሐፍ ላይ አምናችሁ ወደ እርሱ ወደ እግዚአብሔር የምትጸልዩትን ሁሉ ትቀበላላችሁ። ጸሎት ምን ይፈልጋል? እምነት ይፈልጋል ማለት ነው። በእምነት ወደ እግዚአብሔር የሚቀርብ ጸሎት ነው ማለት ነው። እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነበት ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቀልና ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ ጸሎት በምንድን ነው የሚቀርበው? በእምነት ነው። እግዚአብሔርን እንደ እግዚአብሔርነቱ በአምላክነቱ፣ በአንድነት በሶስትነቱ፣ በፈጣሪነቱ፣ በመድኃኒትነቱ አምኖ እመቤታችን ቅድስት ድንግል ማርያምን በአማላጅነቷ አምኖ በእምነት የሚቀርብ ጸሎት መልስ አለው ማለት ነው። በእምነት ሆኖ ቅዱስ እስጢፋኖስ ጸሎት አቀረበ፣ ሥላሴን ተመለከተ። በእምነት ሆኖ ቅዱስ ዮሐንስ ፍቁረ እግዚእ ጸሎት አቀረበ፣ እመቤታችንን ተመለከተ። በእምነት ሆኖ ጸሎት ጸለዩ፣ እነ ቅድስት እሌኒ የመስቀሉ ምስጢር ተገለጠላቸው። በእምነት ሆነው ጸሎት ጸለዩ፣ የመንግስተ ሰማያት ምስጢር ተገለጠላቸው፣ የገነት ምስጢር ተገለጸላቸው። ሰዎች የሚጎዱበትም የሲኦልም የገሃነም ምስጢር ሁሉ ተገለጸላቸው። አምነው ከእግዚአብሔር ጋር በተነጋገሩት በጸሎት ግንኙነት ማለት ነው። እስክንጸልይ ድረስ እንዳንጸልይ ሰይጣን ያስገድደናል። ብዙ ሰው አሁን ለመጸለይ ይቸገራል። ምክንያቱም ጸሎት መጠቀሚያው ስለሆነ፣ ጸሎት ጥቅም የሚያገኝበት ስለሆነ ጸሎት ሲጀምር ያፋሽገዋል፣ ያንጠራረዋል፣ እንቅልፍ እንቅልፍ ይለዋል፣ ይሰለቸዋል፣ አያስጸልየውም። ሰይጣን በጣም ይሟገተዋል፣ በጣም ይከራከረዋል፣ በጣም ትግል ነው የሚይዘው። እስክንጸልይ ድረስ ሰይጣን እንዳንጸልይ ያስገድደናል። የጸሎት ጸጋ ከመጣ በኋላ ግን ጸሎቱ ራሱ ያስገድደናል፣ መተው አንችልም። የጸሎቱ ጸጋ ከመጣ በኋላ ግን አንጸልይም ማለት አንችልም፣ የግድ እንጸልያለን። ጸሎቱ ያስገድደናል። እውነተኛ ክርስቲያኖች እንዳይጸልዩ ሰይጣን የሚያስገድዳቸው አይደሉም፣ እንዲጸልዩ ጸሎት የሚያስገድዳቸው ናቸው። አሁን እኛ እንዴት ነን? እንድንጸልይ ጸሎት የሚያስገድደን ወይስ እንዳንጸልይ ሰይጣን የሚያስገድደን ነው? ብዙ የጸሎት መጽሐፎች አሉ። አብዛኛው ሰው እንዳይጸልይ ሰይጣን ነው የሚያስገድደው። ጀመር ሲያደርግ ያስፋሽገዋል፣ ያቆነጠንጠዋል፣ እንቅልፍ እንቅልፍ ይለዋል። ከዛ ይተዋል የጸሎት መጽሐፍ። ግፋ ቢል ቢጸልይ በአብይ ጾም ነው። እንደው ደግሞ ቢጸልይ ቀንቶት የፍልሰታ ጾም ነው። ከዛ ላይ የጸሎት መጽሐፍ ቁጭ ነው የምትለው፣ ዞር ብሎ ማያት፣ ዞር ብሎ ያት። ለምን? ሰይጣን እንዳይጸልይ ያስገድደዋል። ፊልም ከሆነ 3 ሰዓት ሙሉ አይኑን አጉረጥርጦ ያያል። ጋዜጣ ከሆነ ምንም አያዛጋውም፣ አያቁነጠንጠውም፣ አያፋሽከውም። ከዳር እስከ ዳር ያነባል። የፖለቲካ ወሬ፣ የዓለም ወሬ ከሆነ እሺ ይለዋል። ውዳሴ ማርያም ድገም ቢል ለአንድ ቅድስት ሆይ ለምኝልን እስኪደርስ ድረስ 10 ጊዜ ያፋሽጋል። እንደገና ሲል እንዲሁ ይንጠራራል፣ እንዲሁ ይዘጋል፣ ከዛ ይተዋል። እንቅልፍ ይዞት ይሄዳል። ገና ጀመር ሲያደርገው የዓለም ነገር አምጥቶ ድብልቅ ያደርግበታል።
ስለዚህ ጸሎት በትግል የሚሰጥ ሀብት ነው። ከትግል በኋላ የሚገኝ ሀብት ነው። ምክንያቱም ከሁሉም ስራዎች የሚበልጥ ስለሆነ ጸሎት የዐቢ እምኩሉ ምግባረ ሰናያት ይላል ማር ይስሐቅ። ከማንኛውም መንፈሳዊ ስራዎች ሁሉ ጸሎት ይበልጣል። ጸሎት ይበልጣል። ጸሎት የሌለበት ትዳር የውሸት ነው። ጸሎት የሌለበት ድቁና የውሸት ነው። ጸሎት የሌለበት ክህነት የውሸት ነው። ጸሎት የሌለበት ማስተማር የውሸት ነው። ጸሎት የሌለበት አገልግሎት መዘመር ውሸት ነው። ትክክለኛ ጸሎት በሃይማኖት ከእግዚአብሔር ጋር የሚነጋገሩበት ጸሎት ነው። ትክክለኛ ጸሎት እንደ እግዚአብሔር ፈቃድ የሚመላለሱበት ጸሎት ነው። በዘፍጥረት በምዕራፍ 46 ላይ ያዕቆብ ልጁ የ600 ወቄት ወርቅ ሰረገላ ሲልክለት እንጣጥ ብሎ ሰረገላው ላይ አልወጣም። ፈቃድ እግዚአብሔርን ለመጠየቅ ጸለየ ይላል። አሁን እኛ አሜሪካን ሀገር ስፖንሰር ብናገኝ ወይም እንግሊዝ ሀገር ስፖንሰር ብናገኝ ወይም ደግሞ ራሽያ ወይም አረብ ሀገር የፈለገ ቦታ ላይ ስፖንሰር ብናገኝ እና ልትሄድ ነው ብለን ቢልን ብድግ ብለን የምንሄደው እግዚአብሔር ፈቃዱ ነው ወይ እመቤታችን ፈቃዷ ነው ወይ ብለን አንጠይቅም። ስለዚህ ስለማንጠይቅም በሕይወት ሄደን አስከሬናችን ይመለሳል። በሃይማኖት ሄዶ እዛ ሄዶ ሃይማኖቱን ለውጦ ይገኛል። በድንግልና ሄዳ ድንግልናዋን አፍርሳ ትመለሳለች። በሙሉነት ሄዶ ጎዶሎ ሆኖ ይመለሳል። ለምን አይጠይቅማ? ያለ እኔ ምንም ምን ልታደርጉ አትችሉም። አምላካዊ ቃል ነው። ስለዚህ ቅዱሳን የቅድስናቸው ትልቁ ምልክት ሃይማኖታዊ ጸሎት የሚጸልዩ ናቸው። በፈቃደ እግዚአብሔር በጸሎት ጋር ከእግዚአብሔር ጋር የሚነጋገሩ ናቸው። ጸሎታቸው ሃይማኖታዊ ነው። ጸሎታቸው በትህትና ያሸበረቀ ነው፣ በትጋት ነው። ከእግዚአብሔር ዘንድ መልስ እስኪያገኙ ድረስ በትጋት ነው የሚጸልዩት። መጽሐፈ ምሳሌ ምዕራፍ 12 ቁጥር 30 ላይ ለሰው የከበረ ሀብት ትጋት ነው ይላል። ትጋት ነው። አባታችን አዳምን በሐሙስ ዕለት ወበመንፈቃ ለዕለት የሚለውን መልስ እንዲያገኝ በትጋት የተጸለየ ጸሎት ነው። እስራኤልን ከግብፅ ባርነት ሊያወጣቸው ያስቻለው በትጋት የቀረበ ጸሎት ነው። እረኞችም መድኃኔዓለምን ለማግኘት ከእናቱ ከድንግል ማርያም ጋር በቤተልሔም መንጋቸውን በትጋት ሲጠብቁ ነው። ሰብአ ሰገልም ከፋርስ ከባቢሎን ቤተልሔም የደረሱት በትጋት ነው። እግዚአብሔር የሚገኘው በትጋት ነው። ድንግል ማርያም እመቤታችን የምትገኘው በትጋት ነው። በትጋት የሚጸለይ ጸሎት እግዚአብሔርንም እመቤታችንም የመስቀሉንም በረከት የቅዱሳንም ቃል ኪዳን የገነት የመንግሥተ ሰማያትንም ጸጋና ክብር ብዙ ነገሮችን እንድናገኝ ያደርገናል። ቅዱስ መጽሐፍ እንዲህ ይላል፣ እኔ የሚወዱኝን እወዳለሁ፣ ተግተው የሚሹኝም ያገኙኛል። ይኸው እግዚአብሔር ተመልከቱ፣ ተግተው የሚሹኝም እነ ቅዱስ አብርሃም ተግተው እግዚአብሔርን አገኙት። እነ ቅዱስ አቡነ ተክለ ሃይማኖት ተግተው እግዚአብሔርን አገኙት። እነ ቅዱስ አባ ሕርያቆስ ተግተው እመቤታችንን አገኙ። በትጋት እግዚአብሔር ይገኛል። እግዚአብሔር በስንፍና አይገኝም፣ በትጋት ነው። ተግቶ መለመን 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 እግዚአብሔር ይገኛል። መጽሐፈ ምሳሌ ምዕራፍ 8 ቁጥር 17 ላይ እኔ የሚወዱኝን እወዳለሁ፣ ተግተው የሚሹኝም ያገኙኛል። እግዚአብሔር ለሰነፍ አይገኝም። ለሰነፍ ለፈርዖን አልተገኘም። ለትጉ ለሊቀ ነቢያት ለሙሴ ነው የተገኘው። ለሆዳሙ ለኤሳው አልተገኘም። ሆዱን ቁርጥ አድርጎ ለነበረው ለያዕቆብ ነው የተገኘው። ለስግብግቡ ብር ሲከታተል ለነበረው ለይሁዳ አልተገኘም። በትጋት ሲለምነው ለነበረው ለቅዱስ ጴጥሮስ ነው የተገኘው። እግዚአብሔር በትጋት የሚገኝ አምላክ ነው። እመቤታችንም በትጋት የምትገኝ ናት። የእግዚአብሔርን ምስጢር በትጋት ነው የሚገኘው። ስለዚህ እነኚህ በትጋት እግዚአብሔርን የሚለምኑ ሰዎች ምርጦቹ ናቸው። እግዚአብሔር ምርጦች ይባላሉ። የእግዚአብሔር ምርጦች ቅዱሳን ሐዋርያት፣ የእግዚአብሔር ምርጦች ቅዱሳን ሰማዕታት፣ የእግዚአብሔር ምርጦች ቅዱሳን ጻድቃን። እንግዲህ እንደ እግዚአብሔር ምርጦች ይላል እኮ ቅዱስ ጳውሎስ ለቆላስይስ ሲጽፍ እግዚአብሔር የመረጣቸው ስለ ሃይማኖታቸው፣ ስለ ቅድስናቸው፣ ስለ ልቦናቸው ቅንነት፣ ስለ እውነተኝነታቸው እግዚአብሔር የመረጣቸው እግዚአብሔር ብዙ ጸጋና ክብር ያለበሳቸው በርኅራኄ ያሸበረቁ በእምነት የበለጸጉ የእግዚአብሔር ምርጦች ልዩ ናቸው። ጸሎታቸው በእግዚአብሔር ዘንድ የሚሰማ ነው። ምክንያቱም እግዚአብሔር ለሚለምኑት በእውነት ለሚለምኑት ቅርብ ነው አለ።
የሚለምኑት በምንድን ስለሆነ? በእውነት ነው። መዝሙር 145 በቅንፍ 146 ቁጥር 5 ላይ እግዚአብሔር ለሚጠሩት በእውነት ለሚጠሩት ቅርብ ነው። በሐሰት ቢጠሩት አይደለማ የሚገኘው። በሃይማኖት የሚጠሩት፣ በእውነት የሚጠሩት፣ በቅድስና የሚጠሩት፣ በትጋት የሚጠሩት የእግዚአብሔር ምርጦች ናቸው። ታዲያ በዚህ በእግዚአብሔር ምርጥ ቅድስና ሕይወታቸው ለእኛም ጭምር ይተርፋሉ። እኛ ኃይለኞች የደካሞችን ሸክም ልንሸከም እንጂ ራሳችንን ደስ ልናሰኝ አይገባም ያለው እኮ ለዚህ ነው ቅዱስ ጳውሎስ ሮሜ 15 ቁጥር 1 ላይ እኛ ኃይለኞች አለ። እኛ ኃይለኞች ናቸው በሃይማኖታቸው፣ ኃይለኞች ናቸው በቅድስናቸው፣ ኃይለኞች ናቸው በድንግልናቸው፣ ኃይለኞች ናቸው በልቦና ቅንነት፣ ስጋንና ፍላጎቱን ዓለምንና አምሮቱን ሰይጣንና ተንኮሉን ድል በመንሳት ኃይለኞች ናቸው። አባቶቻችን ኃይለኞች ናቸው። የእኛን ሸክም የሚሸከሙ ነቢዩ ሕዝቅኤልን በቀኝ ጎን የእስራኤልን ቤት ኃጢአት ተሸከም፣ በግራ ጎን የይሁዳን ቤት ኃጢአት ተሸከም፣ በዚህ ጊዜ የምትመገበው እንዲህ እንዲህ እንዲሁም ብሎ ትንቢተ ሕዝቅኤል አይደል? የእስራኤልን ቤት ኃጢአት ተሸከም፣ የይሁዳን ቤት ኃጢአት ተሸከም፣ አንተ የእነሱን ኃጢአት ተሸከምላቸዋል። ትንቢተ ሕዝቅኤል ምዕራፍ 3 ላይ እናገኘዋል። ተመልከቱ፣ እንዲህ ናቸው እና አቡነ ተክለ ሃይማኖት፣ እና አቡነ ገብረ መንፈስ ቅዱስ፣ እና አቡነ ኪሮስ፣ እነ ቅዱስ ክርስቶስ ሰምራ፣ እነ ቅድስት አርሴማ፣ ሌሎችም ቅዱሳን ሁሉ የእግዚአብሔር ምርጦች በትጋት እግዚአብሔርን ያገኙ፣ በትጋት ከእግዚአብሔር ጋር የተነጋገሩ፣ በትጋት ከእመቤታችን ጋር የተነጋገሩ፣ በትጋት በትህትና እግዚአብሔር ያነጋገራቸው። ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን ሊቅ ምን ይላል? ለሰው አንድ ትልቅ ምስጢር በቂው ነው። እሱ ምንድነው? አምላክ ሆይ እኔን ኃጢአተኛው ማረኝ ማለት። ንስሐ ካልገባ ለንስሐ ለስጋው ደሙ ያበቃዋል። ንስሐ ገብቶ ስጋውን ደሙን ከተቀበለ ደግሞ ሀብተ ትህትና ይሰጠዋል። እነ ተክልዬ ምን ይሉ ነበረ በጸሎታቸው? እኔ ለዓለም ብርሃን ሆንኩ፣ ለራሴ ግን ጨለማ ሆንኩ። እኔ ለዓለም ጨው ሆንኩ፣ ለራሴ ግን አልጫ ሆንኩ አሉ። አያችሁ፣ ቅዱሳን ከእግዚአብሔር ጋር በጸሎት ሲተጉ ከእመቤታችን ጋር ሲነጋገሩ ሀብተ ትህትና ይሰጣቸዋል። ይህ ሀብተ ትህትና ራሳቸውን ዝቅ የሚያደርጉበት ነው። በጣም ዝቅ ያደርጋሉ። እነሱ ራሳቸውን ዝቅ ባደረጉ ቁጥር እግዚአብሔር ደግሞ እነሱን ከፍ ያደርጋቸዋል። በሃይማኖት ነው ጸሎታቸው፣ በእውነት ነው ጸሎታቸው፣ በትጋት ነው ጸሎታቸው፣ በትህትና ነው። ስለዚህ በዚህ ጸሎታቸው ውስጥ እግዚአብሔር ለራሳቸውም ለሌሎች የሚተርፍ በረከት ይሰጣቸዋል። ለራሳቸውም ሌሎች የሚተርፍ ቅድስና ይሰጣቸዋል። ለራሳቸውም ሌሎችም የሚተርፈውን ታላቁን ክብር መንግስተ ሰማያትን ሰጥቷቸዋል። መንግስተ ሰማያት እሰ ድሉት ይእቲ ለጻድቃን፣ ዕዝራ ሱቱኤል ምዕራፍ 5 ቁጥር 25። መንግስተ ሰማያትስ ሃይማኖትና ምግባር ለተመሉ ለጻድቃን ነው አለ። ተመልከቱ፣ ያ ጸሎታቸው ያ ምርጥ የሆነ ጸሎታቸው በእግዚአብሔር ዘንድ በሃይማኖት መመረጣቸው፣ በቅድስና መመረጣቸው፣ በትህትና መመረጣቸው፣ በእመቤታችን ዘንድ በቅድስና ያላቸው ያ ምርጥ ሕይወታቸው መንግስተ ሰማያትን እጅ እንዲያደርጓት አደረጉ። መንግስተ ሰማያትን ገንዘብ እንዲያደርጓት አደረጉ። ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ። የመንግስተ ሰማያት መደበኞች ጻድቃን ናቸው። የሚገርመው ነገር ደግሞ ባለትዳሮች ናቸው። አብርሃምና ሳራ፣ ይስሐቅና ርብቃ፣ ያዕቆብና ራሔል ናቸው። ብዙዎች ከነሱ ጋር ይሆናሉ አሉ። ከዛስ የመንግስት ልጆች ግን በውጭ ወዳለ ወደ ጨለማ ይጣላሉ። ዛሬ የሚክለፈለፉ መጽሐፍ ቅዱስ ይዘው የሚክለፈለፉ ከእመቤታችን ጋር የሚጣሉ፣ ከመስቀሉ ጋር የሚጣሉ፣ ከነ ቅዱስ ሚካኤል ጋር የሚጣሉ፣ ስልጣን ካላቸው ከነ አቡነ ተክለ ሃይማኖት ጋር የሚጣሉ፣ ቅዱስ ጴጥሮስ እንደተናገረው ለዘላለም ድቅድቅ ጨለማ የተጠበቀላቸው የሚንከራተቱ ከዋክብት ናቸው ብሎ ደሞዛቸውን ጭምር ተናግሯል። ለዘላለም ድቅድቅ ጨለማ የተጠበቀላቸው ተመልከቱ። ከቅዱሳን ቃል ኪዳን ውጭ ያሉ ሰዎች ወደ ውጭ ወዳለው ጨለማ ይጣላሉ። ወደ ጨለማው ለመጣል ከጻድቃን አንድነት፣ ከቅዱሳን ቃል ኪዳን አንድነት በጸሎታቸው እግዚአብሔር መንግስተ ሰማያትን የሰጣቸው፣ በጸሎታቸው እግዚአብሔር በረከት የሰጣቸው፣ የእግዚአብሔር በረከት ለደጋግ ሰዎች ደሞዛቸው ናት። አሁን ነጋዴው ቅቤ ውስጥ ሙዝ የሚጨምረው፣ ማር ውስጥ ስኳር የሚጨምረው፣ ጤፍ ውስጥ ጆሶ የሚጨምረው፣ ሩዙማ እህል በእህል ነው፣ ምን ችግር አለ? እንደ ኢትዮጵያ ሕዝብ ሆድ ግን እኔ ይገርመኛል። እግዚአብሔር እንዴት አድርጎ ያጠነከረ ሆድ ነው ነገሩ። መርዝ ብትበሉ አይገላችሁም ተብሏል ወንጌል። በእውነት ዕለት ዕለት የሚቀደስባት ቤተክርስቲያኖች እንደ ነጋዴ ተንኮል ቢሆን እኮ በመሬቱ ላይ የሚሄድ አንድ ሰው አይገኝም ነበር። ይህ ሁሉ የሚስገበገቡት ምን ፍለጋ ነው? ትርፍ ፍለጋ ነው። ገበሬ ደግሞ ምርት ፍለጋ ነው። ሰራተኛ ደግሞ ደሞዝ ፍለጋ ነው። ተማሪ ደግሞ ዲግሪም ዲፕሎም ፍለጋ ነው። ጻድቃን ምን ፍለጋ ነው እግዚአብሔርን የተከተሉት? የእነሱ ደሞዝ ምንድን ነው? የጸለዩት እነኚህ ምርጦቹ እግዚአብሔር የሚሰማቸው ምርጦቹ ጻድቃን እና አቡነ ተክለ ሃይማኖት ምን ፈልገው ነው? መንግስተ ሰማያትን ፈልገው ነው። ምን ፈልገው ነው? የእግዚአብሔርን በረከት ፈልገው ነው። የእግዚአብሔር በረከት ለደጋግ ሰዎች ደሞዛቸው ናት ይላል መጽሐፈ ሲራክ ምዕራፍ 11 ቁጥር 22 ላይ ተመዝግቧል። ስለዚህ ምርጦቹን የሚሰማቸው ይሰማቸዋል፣ ፈጥኖ ይፈርድላቸዋል። አዎ፣ ፈጥኖ ነው የሚፈርድላቸው። እግዚአብሔር ቅዱሳኑን ቸል የሚል አይደለም። ስለ ቅዱሳኑ ብሎ ለቅዱሳኑ መልስ የሚመልስ ነው። ስለ ቅዱሳኑ ብሎ ደግሞ ከነሱ ጋር ያለውንም የሚያድን ነው። እግዚአብሔር ሶዶምና ገሞራን ባጠፋ ጊዜ አብርሃምን አሰበው፣ ሎጥንም አዳነው ይላል። አያችሁ፣ ያሰበው ማንን ነው? አብርሃምን ነው። እግዚአብሔር የእናቱን የድንግል ማርያምን ቃል ኪዳን ያስባል። የመስቀሉን ቃል ኪዳን ያስባል። የነ ቅዱስ ሚካኤልን ቃል ኪዳን ያስባል። የነ አቡነ ተክለ ሃይማኖትን ቃል ኪዳን ያስባል። ስለዛ ነው የቆምነው። እያንዳንዳችን የቆምነው በቅዱሳን ቃል ኪዳን ነው፣ በራሳችን አይደለም። ምርጦቹ የሚሰሙ ናቸው። በዛ ጊዜ ታላቅ መከራ ይሆናል። እግዚአብሔር ስለ ምርጦቹ ብሎ መከራውን ባያሳጥረው ኖሮ በምድር ላይ አንዳችም ፍጥረት አይገኝም ነበር አለ ማቴዎስ 24። ምርጦቹ እኮ መከራ የሚያሳጥሩ ናቸው። አሁንም ሀገራችን ላይ ያለውን መከራ እነ ተክልዬ ያሳጥሩልን። አዎ፣ ክፉ ባየንበት በጎ ለማየት ያብቃን። ባዘንበት እንድንደሰት ያድርገን። አውቼ የቃል ኪዳን ምድር ነች። የቃል ኪዳን ሀገር ነች። የእመቤታችን የቃል ኪዳን ሀገር ናት። የውጭ ሀገር ቢቆፈር እኮ የሚወጣው ቤንዚን ነው። ቢቆፈር እኮ የሚወጣው ሌላ ነው። ኢትዮጵያ ውስጥ እኮ ቢቆፈር ስውር ቤተክርስቲያን ነው። ስውር እኮ የተቀበረ እኮ ንዋያተ ቅድሳት እኮ ነው የሚገኘው። በሆዷ እኮ ምስጢር ያረገዘች ሀገር ናት። እንዳይወጣ እላይ የተቀመጠ ሰው ሌባ ስለሆነ እግዚአብሔር ሰውሮ አስቀምጦታል። እንዳይወጣ አስቀምጦታል። ምክንያቱም ቢወጣ መሬቱ ላይ የሚመላለሰው ሌባ ስለሆነ፣ ስለዚህ ታማኝ እስኪመጣ ድረስ አርግዛው ትጠብቃለች። የምትወልድበት ቀን አለ። ትወልደዋለች። ደና ደና ሰው ሲሆን ማለት ነው። ደና ደና ሰው ሲነሳ ስውሩን ቤተክርስቲያን ይወጣል። ንዋያተ ቅዱሳትም ይገለጻል። ቅዱሳት መጻሕፍትም ይወጣሉ። ብዙ ምስጢር ያረገዘችውን ኢትዮጵያ ያረገዘችውን ትወልዳለች። ግን የሆዳሙ ትውልድ አያገኘውም። ይሄ አያገኘውም። ሃይማኖት ይፈልጋል፣ ቅድስና ይፈልጋል፣ ንስሐ ይፈልጋል። ስለዚህ ምርጦቹ በእግዚአብሔር የሚሰሙ ናቸው። መኖራችንም በምርጦቹ ነው። መማራችንም በምርጦቹ ነው። መስራታችንም በምርጦቹ ነው። ትዳራችንም መባረኩ በምርጦቹ ነው። የሌለን ቅድስና ያለን መስሎን በቅድስና የምንመላለስ ይመስለንም ስለ ምርጦቹ ነው። ስለ እነ ተክልዬ ነው። ስለ እመቤታችን ነው። ስለ መላእክት ነው። ስለ ቅዱሳን ነው። እግዚአብሔር ፈጥኖ የሚሰማቸው ነው። ስለ ሌላውማ ምን አለ? የሰው ልጅ በመጣ ጊዜ እምነት ያለው ያገኝ ይሆን ያለው። ይሄ ትንቢት እኛ ላይ ነው። የሰው ልጅ በመጣ ጊዜ እምነት ያለው ያገኝ ይሆን? ዛሬ ነው። በእግዚአብሔር የሚመካ ይገኝ ይሆን? ግማሹ ቢመካ በስልጣኑ ነው። ግማሹ ቢመካ በገንዘቡ ነው። ግማሹ ቢመካ በዘመዱ ነው። ግማሹ ቢመካ በእውቀቱ ነው። ግማሹ ቢመካ በጉልበቱ ነው። በእግዚአብሔር ሙሉ ለሙሉ ተመክቶ እግዚአብሔር ጸሎቴን ይሰማኛል፣ እግዚአብሔር ራሱን ይገልጥልኛል፣ እግዚአብሔር ጸሎቴን ይሰማኛል፣ እናቱን ድንግል ማርያምን ይገልጽልኛል፣ እግዚአብሔር ጸሎቴን ይሰማኛል፣ በቅድስና ሕይወት ይመራኛል፣ እግዚአብሔር ጸሎቴን ይሰማኛል፣ ከርክሰት ያወጣኛል፣ ለቅድስና ያበቃኛል፣ እግዚአብሔር ጸሎቴን ይሰማኛል፣ በስጋም በነፍስም ይባርከኛል ብሎ እግዚአብሔርን በትዕግስት የሚጠባበቅ ሰው ይገኝ ይሆን? አምላካዊ ቃል ነው። የሰው ልጅ በመጣ ጊዜ እምነት ይገኝ ይሆን አለ። መድኃኔዓለም እኮ ነው የጠየቀኝ ጥያቄ። ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ደግሞ በመጨረሻው ዘመን ምን ይሆናል? ሰዎች ከዳተኞች ይሆናሉ፣ ችኩሎች ይሆናሉ። ስለዚህ ምርጦቹ በእግዚአብሔር ዘንድ የሚሰሙ ናቸውና የጎደለብንን ነገር በሙሉ በምርጦቹ በእነ አቡነ ተክለ ሃይማኖት በኩል እንሙላ። የጎደለብንን በሙሉ እግዚአብሔር ሆይ እኔን ኃጢአተኛውን ማረኝ ብለን እንሙላ። የእግዚአብሔር ቸርነት፣ የወላዲት አምላክ የድንግል ማርያም ቃል ኪዳን አማላጅነት፣ የመስቀሉ ኃይል፣ የአባታችን የአቡነ ተክለ ሃይማኖት የቅዱሳን ሁሉ ረድኤት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።